ያው ነው ያዟት። መንገድ ማቋረጥና ጌታን መቀበል በግል ነው። ቆይ አክስቴ ትቀበል አጎቴ ይቀበል ምናምን ሲባል በመሀል ሞት የሚባል ነገር አለ ለማለት ነው። ለምንድን ነው ግን ያወራሁት? እሱ አላቅም፣ ብቻ ጥሩ አባባል ስለሆነ አይከፋም። ምዕራፍ 8 ቁጥር 1 ብዙ ነገሮች እያየን መጣን። የተሻለ ካህን አየን። እንግዲህ የተሻለ ካህን ካለ የተሻለ ካህን አየን እንዴ? አይተናል። የተሻለው ካህን በምንድን ነው የተሻለው ከድሮቹ? ግን ማን ነው እሱ ራሱ የተሻለው ካህን? ጌታችን ኢየሱስ ነው። ሊቀ ካህናት ኢየሱስ፣ ንስሐ አባት ኢየሱስ። ከድሮቹ በምን ይሻላል ብለናል? የድሮቹ ይሞታሉ፣ እሱ ከዚህ በኋላ ሞት አይዘው። የድሮቹ በመሐላ አይደለም፣ እሱ ግን በምንድን ነው? በመሐላ። ምን ብሎ ምሎለታል? ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን። እነሱ ነውር አለባቸው፣ እሱ ነውር የለበትም። እነሱ ምድራውያን ናቸው፣ እሱ ከሰማያት ከፍ ከፍ ያለ ነው። ስለዚህ የኛ ሊቀ ካህናት ወይም የኛ ንስሐ አባት ማን ነው ማለት ነው? ጌታ ኢየሱስ። መጽሐፍ ምን ይላል? እንደዚህ ያለ ሊቀ ካህናት ይገባናል። በጣም ኃጢአተኛ ነኝ ብሎ የሚያምን ሰው አስተማማኝ ሊቀ ካህናት ይገባዋል። በጣም ሚስት ሰው፣ ደካማ መሆኑን የሚያውቅ ሰው እንደዚህ ያለ ሊቀ ካህናት ይገባዋል። እዚያ አንተ ደካማ ሆነ ሊቀ ካህናትም ደካማ፣ አንተ የሞት ቀጠሮ ተቀጥሮልህ እሱም የሚሞት፣ አንተ ኃጢአተኛ ነኝ ብለህ ሮጠህ ስትመጣ እሱም ስለ ራሱ ኃጢአት መስዋዕት የሚያቀርብ ሊቀ ካህናት ምን ያደርጋል? ስለዚህ እኛ እዚህ ቤት ያለነው ሰዎች ከሰው የሆነ የኛ አይነት ሰው ምን አርገን አንሾምም? ሊቀ ካህናት አርገን አንሾምምም፣ ሊቀ ካህናት ብለንም አንጠራም። ሊቀ ካህናት እንትና ብለን አንጠራም። ኃጢአተኛና ደካማ ሰው ነኝ ብለን ካመንን ከኃጢአተኞች የተለየ ከሰማያት ከፍ ከፍ ያለ ቅዱስ ኃጢአትና ነውር የሌለበት ፍጹም የሆነ እንደዚህ ያለ ሊቀ ካህናት ይገባናል። እሱ ለሚሻለው ኪዳን ምንድነው? ዋስ ነው። በእርሱ በኩል ወደ እግዚአብሔር የሚመጡትን ሁሉ ፈጽሞ ሊያድናቸው ይችላል። ፈጽሞ ሊያድናቸው ይችላል። ስለዚህ እንደዚህ አይነት ሊቀ ካህናት ካለ እንግዲህ አምልኮ ደግሞ የሚፈጸመው ሁልጊዜ ሊቀ ካህናት ባለበት ቦታ ስለሆነ አምልኮ የት ነው የሚፈጸመው? ሊቀ ካህናት በሚገኝበት ስፍራ ስለሆነ የኛ ሊቀ ካህናት ይሄ ነው፣ አሁን ያወራነው ትልቁ ሊቀ ካህናት ይሄ ነው ብለን ካለን አምልኮ ለመፈጸምም የሚቻለው በብሉይም በአዲስም ማን ባለበት ነው? ሊቀ ካህናቱ በሚገኝበት በዚያ። ስለዚህ አሁን ምን ሊሆን ነው ማለት ነው? ሌላ የተሻለ ነገር መጥቷል ማለት ነው። ምን? በአዲስ ኪዳን የምናመልክበት የጸሎት የአምልኮ የዝማሬ መስዋዕት የምናቀርብበት የተሻለች ምን መታለች? የአምልኮ ስፍራ ወይም የተሻለች መቅደስ መታለች። የተሻለች መቅደስ መታለች። የት ነው የምታመልኩት ወገኖቼ? የት ነው የምታመልኩት? ቸርቻችሁ የት ነው የምታመልኩት? አይሁድም ምኩራባቸው ውስጥ እንደዚህ አይነት ቤት፣ ሙስሊም መስጊድ ውስጥ እንደዚህ አይነት ቤት፣ ክርስቲያን ቤተ ክርስቲያን ውስጥ ምንድን ነው ይሄ? እዚህ እንደዚህ አይነት ቤት ዘሴም ነን ማለት ነው። በአዲስ ኪዳን ሁሉም የተሻለ ነው እንድንጠቀምበት የመጣው ካለን የአምልኮና የጸሎት ቤቱም የሚሻልና እጅግ የሚበልጥ ነው። ስለዚህ በአዲስ ኪዳን የተሻለ መቅደስ መጥቷል። የተሻለች መቅደስ ተሰርታለች። መጀመሪያ በማን እንደተሰራች መቅደሲቷ በማን የተሰራች? የድሮ አሁን ለምሳሌ የእናንተ church ሰዎች ናቸው የሰሩት። የአይሁድም ምኩራብ የምኑ ምኑ ምኑ ሰዎች ናቸው የሰሩት። በአዲስ ኪዳን የምንጸልይበት ቦታ፣ የምናመልክበት ቦታ፣ የምንዘምርበት ቦታ የእናንተ church አዳራሽ አይደለም። ይሄ አዳራሽ አይደለም። የሆነ somewhere አይደለም። ባጭሩ ከምድር አይደለም መቅደሱ ያለው፣ ምድር ላይ አይደለም። ቸርቻችሁ አዳራሽ ውስጥ ተሰብሰብ፣ ከተማ ተሰብሰብ፣ ቤት ተሰብሰብ፣ እንደ ፊልጵስዩስ ነው እንደ ወንዝ ዳር ተሰብሰብ፣ እንደ ኤፌሶን የመንግስት ትምህርት ቤት ውስጥ ተሰብሰብ። ሁላችንም በመንፈስ የምንገባው ሊቀ ካህናት ባለበት በዚያ ነው። የአምልኮ ስፍራ በአዲስ ኪዳን የተሻለችው መቅደስ ውስጥ ነው የሚፈጸመው። እዚህ ጋር አይደለም የሚፈጸመው። Choir ኦች እዚህ ጋር ቢቆሙ ምናልባት ያው መቼስ ጀርባ ሰጥተው አይቆሙ፣ ወደ እናንተ ቢቆሙም እየተፋጠጥን እየተያየን እዚሁ ከቆየን ችግር ይመጣል። የት ነው የሚገባው? እዛ። ስለዚህ አንዳንዱ መግባቱን የምታውቀው እንደዚህ የቆመ የነበረው እንደዚህ ቆሟል፣ እንደዚህ ቆሟል። አይኑን ሲገልጽ ሲያይ ከእንደገና ይስተካከላል። አየህ፣ ሲመጣ እኮ ነው። እዚህ ሲመጣ ሰልፍ ያስተካክላል። ላይ ሲገባ ሰልፍ የለም። እየጸለይክ ወይ ያመለክ ምን እንደምትሆን አንድዬ ነው የሚያውቀው። እና ላይ ነው የሚመለከው። በጣም የሚገርማችሁ ነገር የትኛውም ሃይማኖት ውስጥ ያለ ሰው እዛ መግባት አይችልም። ክርስቲያን ግን በ micro second ፍጥነት ይገባል፣ ይወጣል። ክርስቲያን አንዳንዴ በመኪና በአውቶቡስ እየሄዳችሁ እኮ ሰው እየተንጫጫ ነው። ንዋይ ደበበም እየዘፈነ ነው። ጫት እየተቀባበሉ ነው። አንተ ትገባለህ፣ ትወጣለህ። የሆነ ነገር ታይና father ትገባለህ፣ ትወጣለህ። ተጫወት ይለዋል። እሺ እሺ፣ ጨዋታለህ፣ ትሄዳለህ፣ ትመጣለህ። Wow አይደለም። በዛች ቅጽበት አንተ የምትገባበት ቦታ ላይ ሰው ሮኬት ቢተኩስ አይገባም። በአዲስ ኪዳን የተሻለች መቅደስ መጥታለች። ምዕራፍ 8 ቁጥር 1 ከተናገርነውም ዋና ነገሩ ይህ ነው። እችን በጣም ያዙልኝ። ቁጥር 1 ከተናገርነውም ወይንም ካስተማርናችሁ ትምህርት ውስጥ የአዲስ ኪዳን መገለጥ ነው፣ የአዲስ ኪዳን እውቀት ነው ብለን ከነገርናችሁ ነገር ውስጥ ዋናው ነገሩ ይህ ነው። Okay፣ ይሄ ሐዋርያ ዋናው ነገር ይሄ ነው ብሎ ሲል በደንብ አድርገ መስማት አለ። በደንብ አድርጎ ያለዚያ እድሜ ልክን ትስታል። በጣም ኪሳራ ነው እኮ። ጳውሎስ መልእክቶቹን ሲጽፍ ከእግዚአብሔር አብና ከልጁ ከኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ፣ በሰዎች ወይም ከሰዎች ያልሆነ ጳውሎስ ሲል እያነ ደግሞ እኔ የእግዚአብሔር ሰው ምና እንደሚሉት አይደለም። ሌሎች ሰዎች አሉ ከሰው በሰው የሆኑ። ከአብና ከወልድ ሐዋርያ የሆነ ጳውሎስ ብሎ ሲጀምር ከዛ በኋላ ምን እንደምታውቃለህ? ማስጠንቀቂያ ነው። ከዚህ በኋላ እማወራውን ነገር በደንብ አድርገህ ስማ፣ ያዘው፣ ጽና፣ ተጠቀምበት ማለቱ ነው። ራሱን ጳውሎስ እኔ እንዲና እንዲህ ሐዋርያ የሆንኩ ሲል ከዛ በኋላ ማንንም ሰው እንደምሰማው አይነት ነገር እንዳሰማ ነው። ከሰው ጋር ስታወራ፣ ባለስልጣን አለቃ ሲያወራ፣ ስብሰባ ላይ ሲያወሩ ስታወራና ከሱ በተለየ መንገድ ስማ ማለት፣ listen carefully ማለት። አሁን በዚህ ቦታ ጳውሎስ ደግሞ ምን ይላል? ከተናገርነው ነገር ዋናው ይሄ ነው ሲል፣ ወንድሜ ዋና ትምህርት በክርስትና ውስጥ በጣም important የሆነ ርዕስ ነው። ከዛስ ልቅም አድርገህ ይዘህ ከሌሎች ለመለየት ማለት እና ለትውልድህ እንድትነግረው ምንድን ነው ዋናው ሐዋርያት በአዲስ ኪዳን ያስተማረውን ትምህርት በሰማያት አሁን ለየ። አሮናውያን በምንድን ናቸው? በምድር። እሺ መመሪያ ካሉ በምንድን ናቸው? አቤት አቤት፣ በምድር ናቸው። እዛ ጋም ቢሾፑ በምድር ነው። እዛ ጋ ፓፓው በምድር ነው። ሁሉም በምድር ነው። ጳውሎስ እንዲህ አለ፣ የእኛን ንስሐ አባት በሰማያት፣ በሰማይ ነው፣ በሰማያት በቃ በእግዚአብሔር አብ ሕልውና ውስጥ ማብቂያ በሌለው የአብ ማንነት ውስጥ። ሰማይ place የሆነ somewhere አይደለም፣ ስፍራ አይደለም። እሱ እግዚአብሔር omnipresence። ስለዚህ በሰማያት በእግዚአብሔር አብ የማንነት ጥግ ውስጥ ሁሉ በግርማው ዙፋን ቀኝ የተቀመጠ። በግርማው ዙፋን ግራ ነው ቀኝ ምን ማለት? ሲጀመር እግዚአብሔር የሆነ ሰማይ የሚባል ቦታ ላይ የሆነች ዙፋን ሰርቶ ቁጭ ያለ ነው? ቁልቁል መሬትን የሚያይ ነው? እግዚአብሔር መንፈስ ነው። እግዚአብሔር ትልቅ ነው። እኛም አናውቀውም። እግዚአብሔር ምንድን ነው? Infinite። እግዚአብሔር omnipresent፣ ማለቂያ ፍጻሜ የሌለው አምላክ ነው። ታዲያ ዙፋን ምናምን ያለ የሚያበራራልን ምንድን? ዙፋን ሁል ጊዜ ምንድን ነው? ስልጣን፣ መግዛት፣ ማስተዳደር። ቀኝ ምንድን ነው? ኃይል፣ power፣ authority ማለት ነው እንጂ እግዚአብሔር ቀኝም ግራም የለውም። አምላክ ቀኝም ግራም የለውም። በአራተኛው መቶ ክፍለ ዘመን የነበረ አንድ የቤተ ክርስቲያን bishop እና በነገስታቱ ፊት ተጠርቶ ሊያሾፉበት ነው። ለነገሩ የእኛ አምላክ ይኸውና ቆመዋል። ፊቱ ወደዚህ ነው፣ ግራው ወደዛ ነው፣ ጀርባው በዛ ነው። እንዲህ የሚባለው አምላካችን ይኸው ቆመዋል። ቀኙ በዚህ ነው፣ በእንደዚህ ነው። እንደዚህ የእናንተ አምላክ ፊቱ ወዴት ነው አሉ። ፊቱ ወዴት ነው አሉት። እዛው ዞር ዞር ብሎ እንግዲህ ድሮ መብራት አምፖል የለም። ድሮ በየአዳራሾቻቸው በየሸንጎቻቸው መሀል ችቦ ነው የሚበራው። የጧፍ እሳት ይበራል። ችግር የለውም ንጉሶ፣ የእኛን አምላክ ፊት ለማወቅ ቀላል ነው፣ ፊቱ ወዴት እንደሆነ። ይሄ እሳት ያውታል። አዎ፣ የዚህ እሳት ፊቱ ወዴት ነው አላቸው። ሻማ ብታበራ፣ ሻማ ብትለኩስ የሻማው ፊቱ ቤት ነው። አየህ፣ እግዚአብሔር ፊትና ጀርባ፣ ኋላና ግራ፣ ቀኝና ምናምን የለውም። እግዚአብሔር ትልቅ ነው፣ እኛ ማናቀው። እግዚአብሔር የጌታ ኢየሱስ ክርስቶስ አባት እሱ infinite ልበለው omnipresent ማለት በቃ ባጭሩ እግዚአብሔር ማንን ያክላል? እግዚአብሔር ማንን ያክላል? ኢሳይያስ ላይ በምን ትመስሉኛላችሁ? ከምንስ ጋር ታስተካክሉኛላችሁ? በምንስ ምሳሌ ትመስሉኛላችሁ? እተካከለው ዘንድ በምን መሰላችሁኝ ይላል ቅዱሱ። እግዚአብሔር ማንን ነው የሚያክለው? ቀላል መልስ፣ ራሱን። ምንም ማንንም ስለማይመስል ስለማያክል እግዚአብሔር ማንን ያክላል? ራሱን ያክላል። አንተ ግን ማንን ታክላለህ ቢባል እዚህ መዓት ሰዎች አሉ። ኪሎ 50 ከሆነ 50 መዓት ነው። ቀይ ከሆንክ መዓት ቀይ አለ። ጥቁር ከሆንክ መዓት ጥቁር አለ። አንተን የሚመስል እንደው ውጫችን እንኳን ባይመሳሰል ያው ተፈጥሯዊ አመጻችን ይመሳሰላል። ምን ማለት እግዚአብሔር ግን በምን ምሳሌ ታስተያዩኛላችሁ? በምን ምሳሌ? ክብር ለኢየሱስ አባት ይሁን። አሁን ወደዚህ ልምጣና ከተናገርነው ዋና ነገሩ ይሄ ነው። በሰማያት ማለት ምንድን ነው? ከምድር ያልሆነ። በግርማ ዙፋን ቀኝ የተቀመጠ ምን ማለት ነው? የሚገዛ፣ የሚያስተዳድር፣ ገዢ የሆነ። ቀኝ ምንድን ነው? ኃይል፣ ስልጣን ሁሉ በሰማይና በምድር የኔ ነው የሚል። ማናቸውም የእግዚአብሔር ፈቃድ ሁሉ የሚፈጸመው በማን ብቻ በኩል ነው? በእርሱ በኩል ነው። በቀኝ ተቀመጠ አለው ምን ማለት ነው? የእግዚአብሔር ኃይል ማን ነው? ኢየሱስ ነው። እግዚአብሔር ማናቸውንም ነገር የሚያደርገው በማን በኩል ነው? በኢየሱስ በኩል ነው። ኢየሱስ ምን አለ? ስልጣን በሰማይና በምድር ሁሉ ተሰጠኝ። ቀኝ ማለት authority፣ power፣ ኃይል፣ ስልጣን ማለት። የተቀመጠ ማለት ምን ማለት ነው? የተቀመጠ አንደኛ ንጉስ ሲቀመጥ ምንድን ነው? ንጉስ ተቀመጠ ምንድን ነው? ፈራጅ ነው፣ ገዢ ነው፣ አስተዳዳሪ ነው፣ ፈላጭ ቆራጭ ነው። ሁለተኛ ግን አሁን ስለ ንጉስ ሳይሆን ስለ ሊቀ ካህናት ነው። ካህን ተቀመጠ ማለት ምን ማለት ነው? ካህን ተቀመጠ ማለት የሕዝቡ ኃጢአት ተሰርዮ አልቋል ማለት። ከዚህ በኋላ ለስርየት ብሎ የሚያቀርበው ምንም መስዋዕት የለም ማለት ነው። ክብር ለእርሱ ይሁን። እኔ አሁን አነጋገሩ ነው የሚገርመኝ። በሰማያት በግርማ ዙፋን ቀኝ የተቀመጠ እንዲህ ያለ ይሁ መጽሐፍ ቅዱስ ስታነቡ ስታጠኑ ለእግዚአብሔር ቃል ወይም ለእግዚአብሔር ነገር በጣም የሆነ ምንድን ነው ተሰጡ። በጣም ለእያንዳንዱ ነገር ትኩረት ስጡ። ከተናገርነውም ዋና ነገሩ ይህ ነው። በሰማያት በግርማ ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱ የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። ምንድን ነው ያልክ ያለው? ግን ያልከው ነገር ገብቷል። ያልከውን ነገር ወይም ያለውን ነገር ቢገባ ኖሮ እንደዛ አይደለም ነበረ የሚሆነው ነገርየው። ምናልባት ለያዥ ለገራጅ እስክታስቸግር ድረስ ሩጥ ሩጥ ሊልህ ይችላል።
እረ ያዙት እስኪባል ምን ያለ የተቀመጠ እንዲህ ያለ። አየህ፣ ዝም ብሎ ነው ይሄ አባባል ምንድን እንዲህ ያለ ሲል ምን ማለት ነው? ከሌሎቹ እሱን የለየበትን ነገር ነግሮናል አይደል? እንዲህ ሆነ በዚህ ከሰማያት ከበድ ቅዱስ ነውር የሌለው ወዘተ እንዲህ ያለ ደግሞ እንዲህ ያለ ሊቀ ካህናት አለ ቢል ኖሮ እንዲህ ያለ የሚለው ምንም ጥቅም ለኛ አይሰጥም። እንዲህ ያለ ሊቀ ካህናት አቤት አለን። ይሄ እንግዲህ በጋራ ሲሆን ነው። በግል ምንድን ነው የሚባለው? እንዲህ ያለ ሊቀ ካህናት አለኝ እኔ። ይሄ እዚህ ላይ የተዘረዘረው ያንን ሁሉ ነገር ያለው ሊቀ ካህናት ወይም ንስሐ አባት አለኝ። አሁን እርር በል ጠላት የሚለው መዝሙር እዚህ ጋር ነበር መዘመር ያለበት። አለን አለን ሲል ምን ማለት ነው? ኢየሱስ በስጋ ሰውነቱ የሚሆናቸው ነገሮች ሁሉ አንዱም ነገር ለእርሱ አይደለም፣ ለእርሱ አይቆጠርለትም። ኢየሱስ ወይም እግዚአብሔር ቃል ስጋ ከሆነበት ጊዜ ጀምሮ በስጋ ሰውነት የሚሆናቸው ነገሮች ሁሉ አንዱም ለእርሱ አይቆጠርለትም፣ ለእርሱም የሚጠቀምበት ነገር አይደለም። ሰው ከሆነበት ቀን ጀምሮ በሰውነቱ የሚሆናቸው ነገሮች ሁሉ ለማን ጥቅም ነው? ለአማኙ ጥቅም ነው። ስለዚህ በፊት አይተነዋል። ከልደቱ ጀምሮ ተወለደ አይባልም፣ ተወለደልን ነው የሚባለው። ተሰጠን ማን ነው? ተሰጠ ነው? ተሰጥቶናል፣ ተሰጥቶናል። ወንድ ልጅ ተወለደ ነው? ተወልዶልናል፣ ተወልዶልናል አይደል? ስሙንም ብለናል። ስሙ ለኢየሱስ የወጣለት ያልተሰጠው ስም፣ ስሙ ለኢየሱስ የወጣለት ግን ያ ስም የተሰጠው ለማን ነው? አቤት እንድንጠቀም የተሰጠን ለማን ነው? ለእኛ ተጠቀሙበት ነው። ለሱ የወጣለት መጠሪያ ስሙ ተጠቅሞበት ግን አያውቅም። ለምሳሌ ኢየሱስ በኢየሱስ ስም አጋንንት አውጥቶ አያውቅም። ያውቃል እንዴ? ኢየሱስ በኢየሱስ ስም አጋንንት አውጥቶ ያውቃል? አያውቅም። ይሄን ተማምረናል። ኢየሱስ እርኩሳን መናፍስትን ሲያይ በኢየሱስ ስም ውጡ ይላል አይል? ኧረ አይልም። በሽተኛ ሲያገኝስ አንካሳ በናዝሬቱ በኢየሱስ ስም ተነሳና ኧረ አይልም። ለምን? እንዲጠቀምበት አልተሰጠውም። እንዲጠራበት ነው የተሰጠው። ለሱ ሲሆን ከሚጠራው ስም ሁሉ በላይ የሆነ ስም ነው ይላል። ወደኛ ሲመጣ ግን እንድንበት ዘንድ ከሰማይ የተሰጠን ሌላ ስም የለም። Okay፣ ስሙ ለሱ መጠሪያው፣ ለኛ ግን ምን የሆነ ነው? አቤት የተሰጠን ስም ነው። ኃጢአታችን የሚሰራው በሱ ስም ነው። ምንነጻው በሱ ስም ነው። ጂን የሚወጣው በሱ ስም ነው። በሽተኛ የሚፈውሰው በሱ ስም ነው። የኃጢአት ስርየት በሱ ስም ነው። ኧረ ተው በቃ ሁሉም በሱ ስም ነው። ባጭሩ ሰማይ አንድ ሰረገላ ቁልፍ ነው ያለው። ሁሉም የሚከፈተው በዛ ስም ነው። ኢየሱስ የሚለው ሰረገላ በሱ ብቻ። ሌላ ባጠገቡ ሌላ ቁልፍ የለውም። Even እግዚአብሔር የሚል ቁልፍ የለውም ሰማይ። በስመ አብ ወወልድ ወመንፈስ ቅዱስ የሚል ሰረገላ የለም። ይሄ ስላሴ ሰው ይጠቀምበት ዘንድ የሰጠው ሰው የሆነውን ስሙን ነው። ኢየሱስ የሰማይ ቁልፍ። ኃጢአተኛ ነህ፣ ኃጢአትህ ስለ ስሙ ተሰርዮልሃል። ቆሽሻለሁ፣ በጌታ በኢየሱስ ስም ታጠባችኋል። የኃጢአት ስርየት እፈልጋለሁ፣ በስሙ የኃጢአት ስርየት ተሰብኮላቸዋል። እና እንዴት ነው ነገሩ? ልጆች ኃጢአታችሁ ስለ ስሙ ተሰርዮላችኋል። ማን ልበለው ስሙን? እሱ ሕዝቡን ከኃጢአታቸው ያድናቸዋልና ኢየሱስ ትለዋል። እና እግዚአብሔር ሆይ እግዚአብሔር ይመስገን ስትል ብትል አጋንንት አንድ እግዚአብሔር እንዳለ ያምናሉ፣ ይንቀጠቀጡማል። አጋንንት ግን አትጥራብኝ የሚሉት የትኛውን ስም ነው? አንተ ጋር ነውና ጋኔኑና አንተ ስለሆናችሁ ጸብ፣ አንተ ሰው ነህ፣ ሰው በሆነው በኢየሱስ ስም ነው አንተ ነፃ የምትወጣው ነፃ የምታወጣው። ስለዚህ ያን ስም አትጥራ። እግዚአብሔር ይመስገን እግዚአብሔር ይመስገንማ ይሰግዳሉ እነሱ። ምዕራፍ 8 ቁጥር 2 እርሱም አሁን ዋናው ነገር ይሄን ያስወራኝ ምንድን ነው? ካህን ሊቀ ካህን ወይም ካህን አለን የሚለው ነው። የት ነው ያለው? በሰማያት በእግዚአብሔር ሕልውና ጥግ ውስጥ ሁሉ በሰማያት በግርማው ዙፋን ቀኝ የተቀመጠ የሚለውን ያዙልኝ። እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና አሁን ወደ ዛሬው ትምህርት መጣን ማለት ነው። የተሻለች መቅደስ መጥታለች። አሁን ትልቅ ሊቀ ካህናት ተቀምጦ አለ። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። አሁን ያዙ። ሁለት አብረው የማይሄዱ የሚመስሉ paradox የሆኑ ነገሮች ታያለ። ምንድን ነው የሚለው? በግርማው ቀኝ ምን ያለ የተቀመጠ የሚለውን ያዙ። ሊቀ ካህናት አለን፣ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። የተቀመጠ ምን አገልጋይ አብረው ይሄዳሉ። Paradox እኮ ምንም እንደዚህ ነው። ወለፈንዴ የሚባል ምንም አይሄድም። እንደዚህ ፍየል ወዲያ ቅዝምዝም ወዲህ። የተቀመጠ ምን አገልጋይ። መጽሐፍ ቅዱስ ላይ አገልጋይ የምናውቀው ወገቡን ታጥቆ አደግድጎ እንዴት ላርጋችሁ፣ እንዴት ምን ልሁንላችሁ ሲል ነው። ይሄን ነው አገልጋይ የምናውቀው። ሎሌ ወይም ባሪያ የምናውቀው ይሄንን። ይሄኛው ግን ምን የሆነ አገልጋይ ነው? የተቀመጠ። እስቲ imagine ካፍቴሪያ ሄዳችሁ ወይም ሆቴል ቤት ሄዳችሁ ከዛ በኋላ አስተናጋጁ ቁጭ ብሎ ፎጣውን ምኑን እንዳረገ እንዲህ ቁጭ ብሎ እናንተ ደግሞ ቆማችሁ ይሄ ነገር አብሮ ይሄዳል። እሺ እዚህ አይሄድም በሉ፣ እዛ ይሄዳል በሉ። ገልብጦ ነው የሚያነበው ሰማይ። ቁጭ ብሎልሃል፣ አይሄድልም። አሁን ካፍቴሪያ ራሱ ሰውየው service የሚሰጠው ልጅ ቁጭ ብሎ አንተ ደግሞ ቆመህ የሚበላ አለ ስትለው እሱ ሽሮ ጎመን እያለ ቢያወራልህ ይሄዳል። እንዳይሄድ አይደል? ወዲያው ስራ አስኪያጁ ምን ያደርገዋል? ያባረዋል ማለት። ለምን? ስራው አላለቀም። ሰው መስተናገድ አለበት። ስራው አላለቀም። ያኛው ግን ምን ብሏል? ቁጭ ብሏል። የእግዚአብሔር ልጅ ከሆንክ፣ ኢየሱስ የእግዚአብሔር ልጅ እንደሆነ የምታምኑ ከሆነ፣ አንተ እዚህ የሆነ ሰውዬ አስቦካክቶ ወየ ወየ እያልክ ስትሄድ እሱ ቁጭ ብሏል። ምንድን ነው? ኧረ ጌታ ሆይ ልጠፋ ነው፣ በቃ ሳልጠፋ እንደው ኃጢአቴን አስተሰርይ። ያችስ ጌታ ሳይነቅፍ ነው በልግስና የሚሰጠው እንጂ ምንድን ነው ማስተሰረይ? የኃጢአትን ስርየት በተመለከተ እኔ ጋር አትምጣ። እሱን ምን ላይ ጨርሻለሁ? መስቀል ላይ። ከዚህ በኋላ ለኃጢአት ስርየት የሚቀርብ ምንም መስዋዕት የለም ተብሎ እንደተጻፈ አሁን ምሰጥ ካለህበት ከወረድክበት ነገር የሚያነሳ ጸጋ እሰጥሃለሁ። በጸጋ ላይ ጸጋ፣ ቀኑ ሲከፋ ተጨማሪ ጸጋ፣ ብርቱ ሲበረታ more ጸጋ፣ ስጋ ሲደክም more ጸጋ፣ የምትላቀቅበትን ጸጋ እንጂ የዚህ በደል ስርየት ተወግዷል፣ አልቋል። በየቀኑ ያንተን ኃጢአት ሳስወግዳለሁ። የኔ ደም የፍየል ደም አይደለም፣ የበግ ደም አይደለም። እንመጣለን የተሻለ ደም የሚለው ጋር። ስለዚህ መጽሐፉ እንዴት አደረገው? የተቀመጠ ቁጭ ብሎልሃል፣ ግን ምን አቤት አገልጋይ አገልጋይ። እሺ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ። አየህ፣ የአይሁድ ምኩራብ ጥላና ምሳሌ ነው፣ እውነተኛ አይደለም። እውነተኛው ሊቀ ካህናት የሚኖርበት ሳይሆን ጥላና ምሳሌ ሆነው አሮን የሚቆምበት ምሳሌ ሆነ shadow ማለት ነው የሆነች ነች። የእነንትና እንትንም እንደዛው ነው። ብቻ አዳራሹን ቤት እንደዚያ ነው። የእናንተም church ህንፃ እንደዛው ነው። የእኛም ቆርቆሮ እንደዛው። እውነተኛ አይደለም። ይሄ እውነተኛ አይደለም። ነገ ይህን አፍርሰን በድንጋይ ሰርተን ክብ ክብ መስኮት ብናደርገው ሊቀ ካህናቱ አምልኮ የሚያስፈጽምበት እውነተኛው መቅደስ አይደለም። ይሄ እንትን ቤተ ክርስቲያንም እንትን በተስካንም ሁሉም እውነተኛ መቅደስ የለው።
2000 ዓመት ሆነው እውነተኛ መቅደስ፣ የእውነተኛይቱ መቅደስ። Okay። ስለዚህ እውነተኛ እግዚአብሔር በእውነትና በመንፈስ ነው የሚመለከው። ስለዚህ በእውነትና በመንፈስ ስታመልክ ሊቀ ካህናቱም እውነተኛው ሊቀ ካህናት ከሆነ የአምልኮም ስፍራ የት ነው የሚሆነው? እውነተኛው መቅደስ ውስጥ ነው። ሊቀ ካህናቱ እውነተኛ፣ የአምልኮም እውነትና መንፈስ፣ የምታመልከው እናንተ church አዳራሽ ውስጥ ከሆነ አለቀልህ ማለት ነው። እዚህ church ውስጥ የሚያመልክ ሰው ዛሬ ጠዋት እዚህ church ውስጥ ያመለከ ሰው ምስኪን ሰው ነው። እዚህ የምንገናኘው ተሰብስበን ዛሬ ጠዋት ላይ በዓለም ሁሉ ተሰብስበው የት የሚገቡ ቅዱሳን አሉ? አቤት፣ እውነተኛይቱ መቅደስ ውስጥ የሚገቡ አሉ። ፈረንጁም ቻይናውም ጥቁሩም በጌታ ደም የተዋጀ በየአገሩ ሆኖ ስንት መቅደስ ውስጥ ይገባል? አንድ መቅደስ ውስጥ ይገባል። ቻይናው በቻይንኛ ሾሾ ምናምን፣ እኛም እዚህ ጋር በየብሔር ብሔረሰቡ፣ ፈረንጁም እዛ ምናምን ነው። የት ነው የሚገባው? በአዲስ ኪዳን ስንት መቅደስ? አንድ መቅደስ። እሷ መቅደስ ስሟ ምንድን ነው? መቅደስና እውነተኛይቱ ድንኳን። ሙሴ የሰራው ድንኳን አለ፣ አሮን አለ፣ መስዋዕቱ ይታያል፣ ሊቀ ካህናት ይታያል፣ መቅደሱ ይታያል። በአዲስ ኪዳን የአምልኮ ቦታው አይታይም፣ ሊቀ ካህናቱ አይታይም፣ መስዋዕቱም አይታይም። ሁሉም በመንፈስ ነው። እውነተኛይቱ ድንኳን እሱ በዚያ ምንድን ነው? አቤት፣ አገልጋይ ነው፣ አገልጋይ ነው። እሷስ እርሷም ማን የተከላት? በሰው ሳይሆን በጌታ የተተከለች ናት። በማን የተተከለች? በጌታ የተተከለች ነች። የድሮስ እነ ሙሴ የሰሩት ወይ ደግሞ አሁን ሰው የሚሰራው ቆርቆሮ የሚያርገው፣ ፌስታል የሚያርገው፣ ድንጋይ የሚያርገው። ቁጥር 5፣ እነርሱ ሙሴ ድንኳኒቷን ሊሰራ ሳለ እንደተረዳ ለሰማያዊው ነገር፣ አሁን ሰማያዊቷን መቅደስ አይተናል። የድሮው ድንኳን ምንድን ነው? ለሰማያዊው ነገር ምሳሌና ጥላ የሚሆነውን ያገለግላሉ። አሮናውያን ሌዋውያን ካህናቶች ሲያገለግሉ የቆዩት ምኑን ነው ማለት ነው? እውነተኛውን ነው? ሰማያዊውን ነው? ወይስ የሰማይቷና የእውነተኛውን ምሳሌ እዛ ውስጥ ነው ሲያገለግሉ? ዛሬም የተሻለ መቅደስ ከመጣ በኋላ እንደዛ አይነት መቅደስ የሚያምረው ሰው አለ። እንደዛ አይነት ሊቀ ካህናት ለብሶ የቆመ ዥጉርጉር ልብስ ኮሌታ ያለው የሚፈልግ ሰው ይኖራል። የሚፈልግ ሰው ይኖራል። አሁን እንደዚህ ሆኜ ከምቆም የሆነ ለየት ያለ ልብስ ባሰፋ ደስ የሚለው አለ። Wow, the man of God የሚል አለ። አሁን ይሄ ወጋግራ ምናምን ነቃቅለው በቃ ሌላ ክብ ክብ፣ እዚህ በኩል መስኮቱ ክብ፣ ትልቅዬ መስቀል አናቱ ላይ፣ ደወል በዛ በኩል፣ እኔ ስገባ ሀብቴ ዣንጥላ ይዞልኝ ብገባ ደስ የሚል የሆነ ስሜት ይፈጥራል። የሆነ ነገር ደስ ይላል። ቤቱ አዋራ አዋራ ከሚጨስ የሆነ ዕጣን ነገር ስትገባ wow ይሄ የእግዚአብሔር ቤት ነው። እረ ተደፍቶም ሊስም ይችላል። ተበላ ተበላ። በአዲስ ኪዳን መስዋዕቱ አይታይም። በአዲስ ኪዳን ሊቀ ካህናቱ አይታይም። So በአዲስ ኪዳን የምናመልክበት መቅደስ ምድራዊ አይደለም። የትም ተሰብሰብ፣ ይህን የምንሰራው የእናንተም አዳራሽ የተሰራው የእነንትና ምንትን የተሰራው ከምን ለመጠለል ነው? ከዝናብና ከፀሐይ። ጠዋት ስናመልክ ፀሐይ እንዳይደበድበን እንዲህ ሰብሰብ እንድንል የተመቻቸ ነገር ለመፍጠር ለምቾታችን ብቻ። በተረፈ ስታሾለው ክብ ብታረገው ምን ብታረገው ብትል ይህ የአምልኮ ስፍራ አይደለም። በአዲስ ኪዳን በምድር ላይ የሚሆን የአምልኮ ስፍራ የለም። በአዲስ ኪዳን ቅዱስ ስፍራ የለም፣ እርኩስ ስፍራ የለም። ስፍራውን ቅዱስም እርኩስም የሚያደርገው ማን ነው? ተሰብሳቢው ነው። ይሄ ቤት እኛ ስንሰበሰብበት ቅዱስ ስፍራ ይሆናል። የቆምክበት ስፍራ የተቀደሰ ነው እንደተባለ ሰውየው ሲቆምበት ቅዱስ ይሆናል። ሰው ነው ቦታው የሚቀያየረው። አንዳንድ ሰው ግን ቦታው የሚቀይረው ይመስለዋል። ለዚህ እኮ ሰው ሊቀየር የሆነ ቦታ ይሄዳል። ሰውን የሚያክል ፍጥረት የለም እዚህ ምድር ላይ። ሰውን የሚያክል ስሪት የለም እዚህ ምድር ላይ። ሰዎች የሚያዘጋጁት ቦታ ሁሉ የሰው ስራ ነው። አንተ ግን ራስህ የእግዚአብሔር ስራ ነህ። አንተን ዋሻ አድርጎ ቆፍሮ መስራት አይቻልም። አንተን የሚያክል ፍጡር የዓለም ሳይንሶች ሁሉ ተባብረው አንተን መስራት አይችሉም። እረ የአንተን ግማሽ መስራት አይችሉም።
አንተ እኮ ተአምር ነህ። ግን ሰው ምን የሆነ ቦታ ይሄዳል ማለት ነው። ይሄዱ ምን ጨነቀ? እኔ የምፈራው እናንተም እንዳትሄዱ። By the way ይጀምራል፣ ጴንጤ አሁን ይጀምራል። የተቀደሱ ቦታዎች ይሄዳል። የጴንጤ አርሴማ አለ የለም? አለ እኮ የጴንጤ አርሴማ ሐዋሳ ነው አይደል? ሐዋሳ መሰለኝ። እሺ እንሂድ። ወይ ጉድ! ይኸው እዚህ ጋር መቅደሲቷ እዛ ውስጥ ኢየሱስ ምንድን ነው? አገልጋይ ነው። ምን የሆነ አገልጋይ? የተቀመጠ አገልጋይ። ስንት ሰዓት ነው የሚያገለግለን እዚያ? ስንት ሰዓት? በቀን 24 ሰዓት፣ በሳምንት 7 ቀን ሙሉ። እዛ Monday Tuesday የለም፣ አይመሽ አይነጋም። 365 ቀን በዓመት ሊቀ ካህናቱ service ይሰጣል። ቅድም ደክመህ ዝለህ ተንገዳግደህ መጣ፣ Jesus ጸጋ ስጠኝ ሰጥቶ ይልካል። ከ3 ሰዓት በኋላ ስትመለስ ምን የዞረበት ነው አይልህም። ስንቴ ነው የምትመላለስ አይልህም። ጸጋን ይሰጥሃል። ከሙላቱ ጸጋን ይሰጣል። ሲሰጥ የሚጨምር ሲሰጥ የማይጎርልበት እሱ ብቻ ነው። እና በሚያስፈልግ ጊዜ ሁሉ ወደ እሱ መቅረብ ትችላለህ። በእርሱ በኩል ወደ አብ የሚቀርቡትን ሁሉ ፈጽሞ ያለምንም ጥርጥር ያለምንም ተመለስ የሚባል የለም። አንተ አትስተናገድም የሚባል ሰው እስከ ዛሬ የለም። የተቀመጠው ኃጢአተኛውን ይበልጠዋል። የያዘው ደም ከኃጢአት ይበልጣል። ምዕራፍ 9 አሁንም ተጨማሪ ስለ መቅደሲቱ መረጃ። ማንድሮ መቅደስ ውስጥ በዓመት አንድ ጊዜ ሊቀ ካህናት ውስጥ ይገባል። ካህናቶቹ የመጀመሪያው ክፍል ውስጥ ይገባሉ። ህዝቡማ ውጭ ነው የሚቆሙ፣ አይገባም። ጭራሽ ወደ ውስጠኛው የሚያስገባው ደግሞ መጋረጃ የሚገርማቸው እኛም መጋረጃ የምናውቀው መሀሉ ስንጥቅ ነው። እንደዚህና እንደዚህ ነው የምትከፍተው። ያኛው መጋረጃ ግን ከዳር እስከ ዳር ወጥ ነው። ሊቀ ካህናቱ በዓመት አንዴ በዛች በኩል ከፍቶ የደም ይዞ ገብቶ ረሽቶ ይወጣል። በዓመት አንዴ በሰባተኛ ወር ላይ በዓመት አንዴ። ይሄ መሀሉ ዝግ ነው። ስለዚህ አሁን የተሻለ መቅደስ መጥቷል ስንል ይሄኛው ምን ስለሆነ ነው ሲባል ዝግ ነው ከዳር እስከ ዳር። ማንም ሰው የትኛውም ሰው ወደ ውስጠኛው ክፍል ገብቶ እግዚአብሔር ጋር መገናኘት አይችልም። ማንም ሰው በድሮ ጊዜ። አሁን መጽሐፍ ምን ይላል ሲያወዳድራቸው? ቁጥር 6 የድሮኒው ቁጥር 6 ምዕራፍ 9 ቁጥር 6 ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡበታል። ካህናቶች የት ነው የሚገቡት? የፊተኛው ድንኳን ወይንም ቅድስት የሚባል በቃ ይሄው ይሄ ማለት እናንተ ያላችሁበት ማለት። የእስራኤል ሕዝብ ደግሞ ውጭ ሜዳው ላይ ነው የሚፈሰው፣ እዛ አስፓልቱ ላይ ነው የሚፈሰው። እዚህ ማን ያደርሰዋል? ካህናቶቹ ሌዋውያን እዚህኛው ይገባሉ በሰሞን ተራቸው ወይ አንድ ወይ ሁለት ሆነው። በዓመት አንዴ ብቻ መጋረጃ ይከፈታል። ሊቀ ካህናት እዛ ውስጥ ሊገባ መስዋዕት ሊያቀርብ በዓመት አንዴ። ስለዚህ እዚህኛው ቅድስት ውስጥ ያኛው ቅድስተ ቅዱሳን የሚባለው Holy of Holies ነው ያ። ይሄኛው ግን ቅድስት የሚባለው ቦታ ላይ ካህናቶች በየጊዜው እየገቡ የሚበራውን ጧፍ ያነዳሉ፣ የሚቀርበውን ቂጣ ያቀርባሉ፣ ምናምን ይገቡባታል። በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። የድሮ ፊተኛይቱ ድንኳን በዚህ ገና ቆማ ሳለች፣ እዚህ ምድር ላይ በነበረች ሰዓት ማለት ነው፣ ወደ ቅድስት ወይም ወደ Holy of Holies ማለት ነው የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል ወይም ያሳይ ነበር። ድፍን ማለቱ ምን ያሳያል? ወደ ቅድስት እንግሊዝኛው by this the Holy Spirit signifies that the way into the holy place ይልና the holy place የሚለውን the true holy of holies የሚለው ቅድስተ ቅዱሳን ውስጥ የሚገባው ወደ ቅድስት ወይም ወደ ቅድስተ ቅዱሳን የሚወስደው መንገድ ገና እንዳልተገለጠ፣ ወደ እግዚአብሔር መግባት ገና እንዳልተፈቀደ ወደ ውስጠኛው ገብቶ እግዚአብሔርን መገናኘት ገና እንዳልተገለጠ መንፈስ ቅዱስ ያሳይ ነበር። ያን ለምንድን ነው እግዚአብሔር ሙሉን ዝጉት ያለው ሲባል በብሉይ ዘመን ወደ እኔ መግባት ማንም ሰው አይችልም፣ ወደ እኔ መቅረብ ማንም ሰው አይችልም እያለ። እሺ፣ ይህም ለአሁኑ ጊዜ ምሳሌ ነው። ያን ጊዜ ይቀርብ የነበረው ነገር ለአሁኑ ጊዜ ምሳሌ ነው። እንደዚሁም መባና መስዋዕት ይቀርባሉ ወይም ይቀርቡ ነበር ለማለት ነው። እነዚህም እስከ መታደስ ዘመን ድረስ ወይም እስከ ኢየሱስ መምጣት ዘመን ድረስ ማለት ነው የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብ የሚሆኑ የስጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። የድሮ መቅደሱ ዝግ ነው። መስዋዕቶቹም የሚቀርቡት መስዋዕቶች የመብሉ የመጠጡ መስዋዕት ምናምን የሚያመልከውን ሰው ሕሊናውን ምን ሊያደርጉት አይችሉም? አቤት ፍጹም ሊያደርጉት አይችሉም። ምን ማለት ነው ፍጹም ሊያደርጉት? እኔ ነጽቻለሁ፣ እኔ ወደ እግዚአብሔር መቅረብ እችላለሁ፣ እኔ ነውር የለኝም ብሎ ሊል አይችልም። መቅደሱም ዝግ ነው፣ መንፈስ ቅዱስ ያሳያል። ሁለተኛ የሚቀርቡትን መስዋዕቶች የሰውየውን ሕሊና እኔ ቅዱስ ነኝ፣ እኔ ንጹሕ ነኝ፣ እግዚአብሔርን አባቴ ማለት እችላለሁ፣ ገብቼ መስገድ እችላለሁ እንዲል አያደርጉትም። ሕሊናውን ፍጹም ሊያደርጉት አይችሉም የድሮ መስዋዕቶች። አሁን ሁለት ችግር አየን ማለት ነው። አንደኛ መቅደሱ ወደ እግዚአብሔር መግባት አይቻልም፣ ዝግ ነው። ሁለተኛ ራሱ የሚያመልከው ሰውዬ ምንድነኝ ብሎ አያስብም። ቅዱስ ነኝ ንጹሕ ነኝ ብሎ ሊያስብ ፈጽሞ አይችልም፣ ፈጽሞ አይችልም። ይሄ ምን ያሳያል ሲባል የተሻለ ነገር መጥቷል ስንል አሁን ያልኩትን ግልባጭ አንቡ። የድሮ ዝግ ነው ካልክ የአሁኑ ምንድን ነው? ክፍት ነው ሊለን ነው። የድሮ መስዋዕቶቹ ሕሊናን ሊያነጹ አይችሉም ካለ አሁን የቀረበው መስዋዕት ለመግባት እንድንችል ሕሊናችንን ምን ያደርጋል? ፍጹም ያደርጋል። አማኙ ምን ብሎ ሊያስብ ይችላል? እግዚአብሔር አባቴ እኔ ልጁ ነኝ፣ ተቀድሻለሁ፣ ጸድቄአለሁ። በምኑ ሲባል በመስዋዕቱ። እስቲ ልኬ በሉ መስዋዕቱ ነው። የአንድ ሰው ልክ በሉ መስዋዕቱን ያክላል። ያንን መስዋዕት የቀረበውን መስዋዕት አብ ምን ያህል ተቀብሎታል? አቤት ለአንተ ኃጢአት፣ ለአንተ ጽድቅ አይደለም፣ እንዳትፈራ ለጽድቅ አይደለም፣ ለአንተ ኃጢአት፣ ለኔ ኃጢአት የቀረበው መስዋዕትን አብ ምን ያህል ተቀብሎታል? አቤት ምን ያህል? ከ100% በላይ ሙሉ በሙሉ በኢየሱስ መስዋዕት አብ ደስተኛ ነው? ተቀብሎታል? Okay፣ ልኬ በሉ መስዋዕቱን ያክላል። የሰው ልኩ መስዋዕቱን ያክላል። አየህ፣ አይሁድ ያልቀረቡበት ሕሊናቸው ጻድቅ ነኝ ገባለው ወራሽ ነኝ ሊሉ ያልቻሉበት ምክንያት በምኑ ልክ ነው? የሰው ልኩ በቀረቡ መስዋዕት የፍየል የበግ ምናምን። አሁን አንድ ክርስቲያን አንድ ክራት በመንቀጥቀጥ እመጣለሁ ካለ ምንድን ነው ይሄ ሰውዬ ጋር ያለው ችግር? አቤት ልናደንቅለት እንችል ይሆናል እንደው ትሁት ነው ብለን ግን ምንድን ነው የሆነው? ቆይ ወደ እግዚአብሔር የሚቀረበው በአንተ ልክ ነው በመስዋዕቱ ልክ? ልክህ ምንድን ነው? መስዋዕቱ አይደል? እግዚአብሔር በመስዋዕቱ ደስተኛ ነው ረክቷል። ታዲያ ምንድን ነው መፍራት መንቀጥቀጥ የሚለው? የድሮው ልክ ነው ይገባዋል። ለምን ሲባል መስዋዕቱ ወደ እግዚአብሔር ሊያቀርበው አይችልም። እንኳን ህዝቡ አይደለም ሙሴ ራሱ ምን ብሎ ጮኋል? አቤት እኔ ዛሬ እፈራለሁ እንቀጠቀጥማለሁ። ዋናው ሙሴ ራሱ አንድ ቀን እግዚአብሔር ገና ሊመጣ ሲያስብ ሙሴ መንቀጥቀጥ ጀመረ። እግዚአብሔር አልመጣም። ድሮ በድምጽ ነበር የሚናገረው፣ ግን እግዚአብሔር ከ3 ቀን በኋላ ግን እገለጣለሁ ሲል ሊመጣ ገና ዋዜማው ሲሆን ህዝቡ ድንብርብር ወጣ። ሙሴ ደግሞ ምን አለ? እኔ ራሴ ዛሬ ምን ብያለሁ? እፈራለሁ እንቀጠቀጥማለሁ። እኛ ግን የሁሉ ዳኛ ወደሚሆን ወደ እግዚአብሔር ቀርበናል። መጽሐፍ እንደሚል በአዲስ ኪዳን ያን ገልብጠው እኮ ማንበብ ነው። አሁን ይህን ነገር ማስተማር በጣም ቀላል ነው። የኦሪቱን ሲነግርህ የአዲሱን ምን ብለህ ማንበብ ነው? አቤት የድሮው ጥላ ነው ሲል የአሁኑ አካል ነው ማለት ነው። ምንም እኮ አስተማሪ አያስፈልግ። የድሮ ሕሊናን ሊያነጻ አይችልም ሲል ምን እያለ ነው? አቤት የአሁኑም ሊያነጻ አይችልም እያለ ነው እንዴ? የአሁኑ ግን ሕሊናን ያነጻል። የድሮ ሊቀድስ አልቻለም ካለ የአሁኑ ምን ያደርጋል? ቀድመ simple እኮ ነው። ቁጥር ስለዚህ የድሮ ዝግ ነው።
የአሁኑ ምንድን ነው? ክፍት ነው። ልክ ድፍን ነበር መጋረጃው። ኢየሱስ ምን ብሎ ጮኸ? ተፈጸመ ብሎ ሲጮህ መጋረጃው ከላይ እስከ ታች ለሁለት ተቀደደ፣ ተረተረው። የኃጢአታችሁ መስዋዕት ቀርቦ እግዚአብሔር የመስዋዕቱን ያህል ተቀብሏችኋል። ዌልካም ገባ ማለት ነው። እንግዲህ ከዚህ በኋላ አንዱ መጥቶ እኔ እፈራለሁ ካለ ምን ቢደረግልህ ነው አንተ ማትፈራው? ወገኖቼ እየፈራን እየተንቀጠቀጥን፣ ስትፈራ ብትውል እግዚአብሔር ያምንሃል። ስትንቀጠቀጥ ብትውል በተለይ አበሻ እኮ ነህ ማለት እንኳን እግዚአብሔር እኛም ማናምን ውሸት ነው። እየፈራን ወገኖች ወደ እግዚአብሔር እየተንቀጠቀጥን፣ አንተ አይደለ እንዴ አድመኛው፣ ተንኮለኛው፣ ሴረኛው ቅዱሳንን የምትቀጠቅጠው? እንዲህ አይነት ሰው ውሸቱን ነው። Spiritual ሰው አይደለም። የተደረገልህን ነገር አስብ። ትልልቅ ነገር የተደረገ እግዚአብሔር ያደረገልህ ተቀበላል። እና መጽሐፍ ምን ይላል? ቁጥር 11 ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ወይም ለአዲሱ ኪዳን ማለት ነው፣ መልካም ነገር ሊቀ ካህናት ሆኖ በምትበልጠውና፣ እቺን ያዙልኝ። አሁን እቺ መቅደስ እኛ ዛሬ ጠዋት የገባንባት መቅደስ፣ በኋላ ስንጸልይ የምንገባባት መቅደስ፣ ነገ መቼ እንደሆነ ስንጸልይ የምንገባባት መቅደስ፣ ሁለት ሶስት ሆነን እስቲ እንጸልይ ብለን የምንገባባት መቅደስ፣ ቤት ሆነን የምንገባበት፣ እዚህ አዳራሽ መጥተን የምንገባበት፣ somewhere ሆነን ምንገባባት ያቺ መቅደስ ምን አይነት መቅደስ ነች? የምትበልጥ መቅደስ ነች። በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ወይም ለአሮናውያን ማለት ነው ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። እና ምን ይሁን አንድ ጊዜ ለዘላለም የሚሰራውን ሰርቶ ፍየል ደም ይዞ አይደለም፣ የበግ ደም ይዞ አይደለም የገባ፣ የገዛ ደሙን ይዞ ገብቷል። እና ቆይ እሱ ደም ይዞ የሚገባው ለራሱ ነው እ አብ እንዲቀበለው ነው እንዴ ደም ይዞ የሚገባው ነው? ይዞ ገባ የገዛ ደሙን ሲባል እስራኤልን አስብ። ፍየል የፍየል ደም ምናምን ይዞ ሰውየው ይገባል። አሁን የምትበልጠው መቅደስ ውስጥ ለናንተ ሲል ሊቀ ካህናቱ የፍየል ደም ይዞላችሁ አልገባም። የገዛ ምኑን ይዞ ገብቷል? ደም። ምን ይሰማል? Confidence። Wow! እኔ እኮ ፍየል አይደል እንደ እስራኤል የበግ ደም መስሏል። ኢየሱስ የገዛ ደሙን ይዞ ወደ አባቱ ገባ። ሊቀ ካህናት መቅደሷም ትሻላለች፣ መስዋዕቱም የተሻለ ነው፣ የሚበልጥ ነው። ስለዚህ የድሮ ዝግ ነው፣ የአሁኑ ክፍት ነው። የድሮ መስዋዕት ሕሊናን ሊያነጻ አይችልም። የአሁኑ መስዋዕት ግን ወደ እግዚአብሔር ለመግባት ምናችንን ያነጻል? ይኸው አሁን ምን ይላል መሰላችሁ? ቁጥር 13 የኮርማዎችና የፍየሎች ደም እዛ በረከሱትም ላይ የተረጨ የጊደር አመድ ምን ብቻ ነው የሚያነጻው? ያኔ ስጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን። አሁን የምፈልገው ያው ወደ ደሙ ነው የምንደርሰው። ዞሮ ዞሮ ግን የፈለግኩት ምንድነው? መቅደሲቷን ነው። በዚያች መቅደስ ተቀመጠው ሊቀ ካህናት የማንን ደም ይዞ ነው? የገዛ ደሙን ይዞ። ያ ማለት ኢየሱስ ጎልጎታ ላይ ፈሰሰውን ደም በሆነ በእጁ ነገር ይዟል ማለት ነው አይደል? Spiritual ነገር ነው የሚያወራ፣ መንፈሳዊ ነገር ነው የሚያወራ። ባጭሩ እግዚአብሔር እሱን የተቀበለው ያንን መስዋዕት በመስቀል ላይ ባቀረበ ጊዜ ነው። መስዋዕቱን ተቀብሏል መስቀል ላይ። ስለዚህ ኢየሱስ ሰማይ ሲገባ መስቀል ላይ የፈሰሰው ደሙ፣ ያለፈው ሕይወቱ፣ መስዋዕትነቱ ወይም መስዋዕቱ ማን ተቀብሎታል? በዚያ መጠን በእርሱ የሚያምኑትን በእርሱ የሚቀርቡትን ሁሉ እግዚአብሔር በዚያ መጠን ይቀበላቸው። በመስዋዕቱ መጠን ይቀበላቸው። ዝለሃል? አዎ። ባትዝል ጥሩ ነው፣ ግን ቅረብ።
ከዝለት የሚያወጣ የእግዚአብሔር ጸጋ ይሰጣል። ተስፋ ቆርጠሃል? ባትቆርጥ ጥሩ ነው። ኃጢአተኛ ነኝ፣ ጸዩፍ ነኝ፣ ለሰው ብነግር ሰው ሮጦ ይጠፋል ብለሃል። ኃጢአትን ሰው ሮጦ ይጠፋል፣ እሱ ግን ይቀበልሃል። በእርሱ በኩል ወደ እግዚአብሔር የሚመጡትን ሁሉ ፈጽሞ ሊያድናቸው ይችላል። እዛ የቀረበው የፍየል ደም አይደለም፣ የኢየሱስ ደም ነው። የትኛውንም ዘግናኝ ኃጢአትህን መሸፈን ይችላል። የትኛውም ለሰው ማይነገር ጸያፍ ታሪክህን ኢየሱስ መሸፈን ይችላል። መጽሐፍ የሚለው በእርሱ በኩል የሚመጡትን ሁሉ ፈጽሞ ሊያድናቸው ይችላልና። አንደኛው ዮሐንስ መጽሐፍ ላይ ምዕራፍ 2 እንደጻፈ ልጆች ኃጢአትን አታድርጉ፣ ነገር ግን ኃጢአት አድርጌያለሁ ብሎ ደግሞ አንድ ሰው እንዳይጠፋ ብን ብሎ እንዳይሄድ ሰው ስሆን እመለሳለሁ አትበል። ከሄድክ ሰው አትሆንም። ደከምክ፣ አዎ፣ ሳትክ፣ አዎ፣ ታሪክ ጥሩ አይደለም፣ አዎ፣ ከአብ ዘንድ ጠበቃ አለ፣ ወደ እርሱ ቅረብ። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ተብሎ እንደተጻፈ መጽሐፍ ነው የሚለው። ሊቀ ካህናቱ ትልቅ ነው። መቅደሲቷ ውስጥ ገብተህ ማምለክ ትችላለህ። መጽሐፍ ምን ይላል? የኢየሱስ ያቀረበው መስዋዕትማ ከሞተ ስራ ሕሊናችሁን እንዴት ያነጻው ይሆን? አሁን መቅደስ 4 ላይ ነው። ክርስቶስ በእጅ ወደ ተሰራች ማለት ሙሴ ወይም በኋላ ሶሎሞን እነ ነህምያ ናቸው። ሌሎችም የሰሩት መቅደስ አለ በእጅ የተሰራ። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን፣ የድሮ መሬት ላይ ያለው በእጅ የተሰራው የምን ምሳሌ ነው? የእውነተኛይቱ ምሳሌ ነው። ክርስቶስ ግን በእጅ ወደ ተሰራች ወይንም የእውነተኛይቱ ምሳሌ ወደምትሆን መቅደስ ምን አላለም? የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና። ኢየሱስ የት አልገባም? በእጆች የተሰራ ውስጥ ማለትም የእውነተኛይቱ መቅደስ ምን ምሳሌ የሆነ ውስጥ ክርስቶስ አልገባም። That means ምን እንደሆነ ታውቃለህ? አንተም በእጅ ወደ ተሰራ ውስጥ አትግባ፣ እሱ በዚያ አልገባም። አንተም ምሳሌ ወደሚሆን የአምልኮ ቦታ አትግባ፣ ፀሐይና ጥላ ለመጠለል ካልሆነ በስተቀር። አዳራሽም ተሰብሰብ፣ የትም ተሰብሰብ፣ የትም ተሰብሰብ፣ የት ግባ? አቤት ሊቀ ካህናቱ የገባበት ቦታ እዚያ ነው የአምልኮ ስፍራ። መጽሐፍ ምን ይላል? አልገባምና፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። አሜን። የት ነው የገባው? እሱ በእጅ ወደ ተሰራ ነው? በራሱ ወደ ተተከለ የሰማይ ነገር ምሳሌ ወደሚሆነው የመሬት መቅደስ የመሬት ቤተክርስቲያን ነው የገባው ወይስ ወደ እውነተኛይቱ ወደዛ ገባ? እና ምንድነው አሽሙሩ? አዲስ ኪዳን ነው። በመንፈስና በእውነት ብቻ አምልኩ፣ በመንፈስና በእውነት ብቻ ጸልዩ። ስትሰበሰብ የት ግባ? አቤት እዛ ግባ። መሬት ላይ ዘጭ አትበል፣ እዚሁ አካባቢ አትቅር። ግራና ቀኝ እያየ ሁሉ እኮ ሙሉ ፕሮግራም ይጨርሳል። ይጨርስ ያ ደግሞ ምን ይመስላል እያለ ማለት ነው። የሆነ የሚዘምር ሁሉ ይመስላል፣ ግን ሰውየው እስካሁን እዚህ አዳራሹ ሲሞቅ ምንድነው ፕሮግራሙ ሲሞቅ የሚሞቅ ሰው አለ። ፕሮግራሙ ሲቀዘቅዝ የሚቀዘቅዝ ሰው አለ። በምንድን ነው ይሄ ሰውዬ ሙቀት እንትኑ temperature ኡ መንፈሳዊ temperature ኡ በምንድን የሚወሰነው? እዚህ ባለው ሙቀት ነው የሚወሰነው። ይሄ ጥሩምባው ሲሞቅ ይሞቃል። መብራት ሲጠፋ ሰውየውም አብሮ ይቀዘቅዛል። አላለም? እስካሁን ሰውየው የት እንዳለ ያሳይሃል። እዛች መቅደስ ለመግባት እየተናነቀው ነው፣ ትግል ላይ ነው። እዚህ ነው ያለው ማለት ነው። እዚህ ነው ያለው ማለት ነው። ወደ ቅድስተ ቅዱሳን ሊቀ ካህናት ኢየሱስ ወዳለበት ወደዚያ እንድንገባ ከተፈቀደልን ስንት ዓመት ነው? 2000 ዓመት። ተጠቀሙ። ሁሌ ክፍት ነው፣ አይዘጋም። 24 ሰዓት service ይሰጣል። በፈለክ ሰዓት መግባት ትችላለህ። ድካምም ካለብህ ችግር የለም። ሊቀ ካህናቱም መቅደሱም ዝግጁ ናቸው። ዕብራውያን ምዕራፍ 4 ቁጥር 14 እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን፣ ያው ስለ ኢየሱስ ነግራችኋለሁ። ስላለ አይባልም ስላለን፣ ተወለደ አይባልም ሕፃን ተወልዶልናል፣ ወንድ ልጅ ተሰጠ ሳይሆን ወንድ ልጅ ሰጥቶናል። እንደዚህ እንደሆነ ሁሉ አሁንም ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። የሚያስጥል አለ። ሊቀ ካህናት እከሌ ናቸው፣ ንስሐ አባት እከሌ ነው፣ መካከለኛው እከሌ ናቸው፣ አማላጅ እንደዚህ ነው የሚል ስንት አሳች አለ መሰለ። ዓይን ያወጡ አሳቾች አሉ፣ መስቀል የያዙ አሳቾች አሉ። ኢየሱስ አይማልድም፣ ሊቀ ካህናት አይደለም፣ መካከለኛ አይደለም። ያ ማለት ምን ታውቃለህ? ኢየሱስ ከሙታን አልተነሳም ማለት ነው። እዛው ቀርቷል ማለት ነው። እሱ ደግሞ ካልተነሳ እስካሁን በኃጢአታችን አለን። ትንሣኤከ ብለህ ዘምረህ ዳቦ በልተህ ግን አያማልድም ካልክ ሰውነቱን ክደሃል። በስጋ ትንሣኤ ከመቃብር እንደወጣ ክደሃል ማለት ነው። ኢየሱስ በሰውነት ሞቶ አልቀረም። አምላክ አይሞትም፣ በሰውነት ሞተ። መጽሐፍ እንደሚል እርሱ በስጋ ሞተ። ያ በስጋ የሞተ በስጋ ትንሣኤ ተነሳ እንጂ በመቃብር አልቀረም። ሲነሳ አንተ እንደ መልከ ጼዴቅ ሹመት ለዘላለም። እኔ እኮ ሰው ኢየሱስ ይማልዳል ሲባል ለምንድን የሚከብደው? ኢየሱስ ሞተ ሲባል ለምን አይከብደው? የቱ ነው የሚከብደው? አምላክ እንዴት ይሞታል አትሉም? አምላክ እንዴት ይማልዳል ይሉሃል። አምላክ እንዴት ይሞታል እንዴ? የሚከብደው እኮ ለሱ ሞተ የሚለው ነው። ሞተን ተቀብሎ ማለደን አይቀበልም ሰው። ብቻ አይን ይፈልጋል፣ አይን ይፈልጋል።